ህብረተሰቡ አካባቢውን ጽዱና ማራኪ በማድረግ ራሱን ከተላላፊ በሽታዎች እንዲጠብቅ የአማራ ክልል ጤና ቢሮ አሳሰበ። ኢትዮጵያም በቅርቡ ጽዱ ጎዳና ኑሮ በጤና በሚል ዘመቻ መጀመሯ ይታወቃል። ተሰማ ታሪኩ በትንታኔ ይነግረናል።
This is the craziest thing I've ever done in my entire life. But I'm not scared because I'm in the cleanest city in Africa. This is Kigali.
ማያ ይባላል። በሩዋንዳ መናገሻ ከተማ ኪጋሊ የውሃ መፋሰሻ ቦይ ስር ተቀምጦ በመመገብ የከተማዋን ጽዱነት የመሰከረበትና ያሳየበት መንገድ ነበር። ኪጋሊ በአፍሪካ ከሚገኙ ከተሞች መካከል በጽዳትና በውበቷ ብዙዎች የመሰከሩላት ከተማ ናት። በምስራቅ አፍሪካዊቷ ሩዋንዳ የሚገኙ ልዩ ልዩ ከተሞችን ጨምሮ በዋና ከተማዋ ኪጋሊ በተደጋጋሚ የሚሰራው የጽዳት ዘመቻና የተፈጠረው ጽዱ አካባቢ መነሻው ባለድርሻ አካላት ያሳዩት ተሳትፎና ቁርጠኝነት ነው። ፕሬዚዳንት ፖል ካጋሚም ድርሻቸው ጉልህ ነበር። ሳምንቱ ቅዳሜ ጠዋት ሁሉም የአካባቢው ነዋሪ ከሊቅ እስከ ደቂቅ አካባቢውን ያጸዳል፣ ይንከባከባል። የኪጋሊ ወጣት ጀስቲን ኪያንጋ ይህንን ያረጋግጣል።
Where people work early in the morning and they come before there is a traffic jam and they begin to clean city, clean like streets.
በሀገሪቱ ፕሬዚዳንት ካጋሚ የወረደው ይህ በጎ ተግባር ነው እንግዲህ ወደ ሁሉም የሀገሪቱ አካባቢዎች በመዛመት ድምር ውጤቱ የሩዋንዳን ውበት ሊያጎላው የቻለው። ከኪጋሊ ከተማ ጽዱነት የምንማረው ብዙ ቁም ነገር አለ። በቅርቡ በጠቅላይ ሚኒስትር አብይ አህመድ አነሳሽነት ጽዱ ጎዳና ኑሮ በጤና ንቅናቄ ተጀምሯል። ጠቅላይ ሚኒስትሩ ንቅናቄውን ባስጀመሩበት ወቅት ይህንን መልእክት አስተላልፈው ነበር።
የምንጀምረው ይህ ንቅናቄ የመጸዳጃ ቤቶችን ተደራሽ ማድረግና ክብርን ጠብቆ የመጸዳዳት ባህልን ማዳበር ነው። እንደከዚህ ቀደሙ ሁሉ በመልካም ተግባር ላይ የምትሳተፉ ኢትዮጵያውያን ወገኖች ከተማችንን ጽዱ፣ አረንጓዴና ውብ ለማድረግ ከጎናችን እንደምትቆሙ ሙሉ እምነት አለኝ። ይህ ንቅናቄ የሥራ ዕድል ይፈጥራል፣ ጤናችንን እንድንጠብቅ በእጅጉ ያግዛል፣ የኑሮ ዘያችንን ያዘምናል።
የተጀመረውን ይህንን ንቅናቄ በባህር ዳር ከተማ አመራሮችና ነዋሪዎች በተገኙበት ተግባሩን የማስጀመር ስነ ስርዓት ተመልክተናል። ኪጋሊ ላይ ወዳየነው አይነት ጽዱ የውሃ መፋሰሻ ቦይ ደረጃ ለመድረስ ብዙ መስራት እንደሚጠይቀን በባህር ዳር ከተማ በጽዳት ስራ የተሰማሩ ነዋሪዎች ነግረውናል። በጽዳት አወጋገድ ላይ የማህበረሰቡ ግንዛቤ አናሳ መሆኑንም አንስተዋል።
ወንደላጤ አከራይታ ሽንት በሃይላንድ ይሞላል፣ እንሰጣለን። ያ ሽንት በፈነዳ ጊዜ ፊታችን fade ያደርጋል።
ቆሻሻ ብለው ሲሉት ሁሉንም በደረቅ ቆሻሻ ብለው አይዙትም። ቆሻሻ ከተባለ ቆሻሻ ነው ብለው የሚያስቡት እነሱ። ያንን ያው ተደራሽነት አድርገን መቼም እኛ እንሰራለን።
ሽንቱንም ጠርሙሱንም ምኑንም ከአንድ ላይ ነው ከቶ የሚያስቀምጠው። ያንን አሁን እኛ ነን ግዴታ የምናነሳው፣ ማንም አያነሳልንም። ወጥ ጣቢ ከማዳበሪያው ነው የሚከቱት። ይሄ አሁን ሽንት ነው፣ ይሄ ቦዩ ማለት ነው አጠቃላይ። ይሄን አሁን ይሄን የማጸዳው።
ይህንን ሀሳብ የከተማው ነዋሪዎችም የሚጋሩት መሆኑን ማየት ችለናል።
ቆሻሻ በቦይ ላይ ይከቱታል፣ ከአስፋልት ላይ ይጥላሉ። እና ይሄ የግንዛቤ ማጠር ብዬ ስለማስብ በየድሩና በየቀበሌው ትኩረት ተሰጥቶ ቆሻሻውና እርጥብና ደረቁ ተለይቶ ቢወድቅና እዛ ትኩረት ተሰጥቶ ቢሰራ ጥሩ ነው የሚል ሀሳብ አለኝ።
ከተሞችን ጽዱና ሳቢ ማድረግ ቱሪዝምን በማነቃቃት ኢኮኖሚውን ከፍ ከማድረግ ባሻገር ጤናማ ማህበረሰብን ለመፍጠር ከፍተኛ ድርሻ ያለው በመሆኑ ሕዝቡ አጋዥ እንዲሆን የክልሉ ጤና ቢሮ ጥሪ አቅርቧል።
የንቅናቄ ዘመቻ ነው የተጀመረው። እንግዲህ ጽዱ ኢትዮጵያ እንፈጥራለን ስንል እያንዳንዱ ሰው ሊተገብረው የሚገባ መጸዳጃ ቤት መኖር ማለት ቅንጦት አይደለም። መጸዳጃ ቤት መኖር ሰው በሽታን በቀላሉ ሊከላከል የሚችልበት ዋና መንገድ ነው። የውሃ ንጽህናን መጠበቅ ቅንጦት አይደለም። ስለዚህ የውሃ ንጽህናን በመጠበቅ እያንዳንዱ ሰው የንጽህናው የተጠበቀ ከበሽታ አምጪ ሕዋስ ያልተጋለጠ ውሃ በአግባቡ ሊጠቀም ይገባል።
አካባቢን ጽዱ የማድረግ ተግባር የዕለት ተዕለት ልክ እንደ ምግብና ውሃ አስፈላጊ ጉዳይ እንጂ የሚረሳ ባለመሆኑ እንደ ኪጋሊ ከተማ ነዋሪዎች ባህል ሊደረግ የሚገባ በመሆኑ እየሰራንበት እንገኛለን ያሉት በአማራ ክልል ከተሞችና መሰረተ ልማት ቢሮ የአረንጓዴ ልማትና ውበት ዳይሬክተር አቶ አወቀ ሙኒ ናቸው።
ትልቁ እንትን የአመለካከት ችግር ነው። ይሄ ማለት ህዝቡ ባመነጨው ቆሻሻ ባለቤት መሆን መቻል አለበት። መንግስትን ብቻ አንጋጦ የማየት ወይም ደግሞ ተግባሩ የመዘጋጃ ብቻ ነው የሚል አስተሳሰብ አለ።
ይህንን ማስተካከል ይገባል። በተደራጁ ማህበራቶች ቆሻሻን ከቤት ለቤት የማጽዳት ስራው ተጠናክሮ እየሰራ ያለበት ሁኔታ ነው ያለው።
በሩዋንዳ ቆሻሻን የተጸየፈ ትውልድ ለማፍራት አመራሮች ህዝቡን በማነሳሳትና በማስተባበር እንደ አውሮፓውያኑ የዘመን ቀመር ከ2000 በኋላ በፖል ካጋሚ አማካኝነት የፈጠሩት ንቅናቄ ዛሬ ላይ ከፍሬው ተቋዳሽ እንዲሆኑ አስችሏቸዋል። ኢትዮጵያም ተግባሩን በበጀት በመደገፍ ጭምር ቆሻሻን ከማስወገድ ባለፈ አካባቢን ጽዱና ማራኪ ለማድረግ ጉዞ ጀምራለች።